ይህም ብሎ 10ኛው ይቀጥላል። 10ኛው is the mystery of sex transmutation ይላል። ከ sexual ነገር ጋር የሚገናኝ ሀሳብ ያወራል። እዚህ ላይ ብዙ ባልቆይ ደስ ይለኛል፣ ግን መጽሐፉ ትኩረት አድርጎ ስለሚያወራ ትንሽ ነገር ልበላችሁ። እዚህ ዓለም ላይ ይላል ጸሐፊው፣ ቢዝነስ ላይ ብቻ አይደለም፣ በሃይማኖት የሚበሉት በምንም ሴክተር ላይ ማንም ሰው ከተሳካለት የሚሳካለት፣ ከወደቀ የሚወድቀው፣ እዛው ከቀረ ፈዞም ከቀረ ፈዞ የሚቀርበት አንድ ትልቅ ምክንያት ቢኖር is what we call our sexual feeling. Sexual feeling is the most powerful force in the entire universe። ምናልባት በጣም ብዙ ቢዝነሶች ለምን ተሳካላቸው ብትሉ የተሳካላቸው reason ምናልባት ይህንን force የሚቀሰቅስ ወይም ይህን feeling የሚቀሰቅስ አይነት ስራ ስለሚሰሩ ነው። በጣም ብዙ ሙዚቃዎች ለምንድን ነው succeed ያደረጉት ካላችሁ አብዛኞቹ ይህንን target ያደረገ ስራ እየሰሩ ነው። በጣም ብዙ ሰዎች ለምንድን ነው ፋይናንስ ዓለም ውስጥ ገብቶ strongly እየቀጠሉ ያሉት፣ persistent እየሆኑ ያሉት ካላችሁ አብዛኞቹ ይህን ስሜት ስለሚጠቀሙ። ጸሐፊው ሰዎች እዚህ ዓለም ላይ ቶሎ respond የሚሰጡት ወይም ደግሞ ፈጣን የሆነ ምላሽ የሚሰጧቸው በጣም ብዙ ስሜቶች አሉ ይላል። ከነዛም መሃል የመጀመሪያው ፍቅር ነው። ሌላኛው ገንዘብ የማግኘት ፍላጎትና እውቅና የማግኘት ፍላጎት፣ ሙዚቃ፣ አልኮሆል፣ የተቃራኒ ጾታ ጓደኝነት፣ በህብረት መስራት ወይም ደግሞ team work፣ ከምትወዱት ሰው ጋር፣ admire ከምታደርጉት ሰው ጋር የተለያዩ ስራዎችን መስራት። እሱ ብቻ አይደለም፣ ፍርሃት የሚባለውን ነገር ሁላችንም react የምናደርገው feeling ነው። ምናልባት የ procrastination ችግር ካለብን፣ ስራን ለነገ ለነገ እያላችሁ የምትቸገሩ ሰዎች ካላችሁ ከእነዚህ ስሜቶች አንዱን address የሚያደርግ ጎል አውጡ። እነዚህ ስሜቶች ቶሎ reactive እንድታደርጉ፣ ቶሎ ውሳኔ እንድትወስኑ ያደርጋችኋል። ግን ይላል ጸሐፊው፣ እነዚህን ሁሉ ጨምቃችኋቸው ብትደምሯቸው sexual feeling የሚባለውን ነገር አይስተካከሉት። Because sexual feeling is the most powerful force in the entire universe. So in business world እንዴት ነው ይህንን መጠቀም የምንችለው ካላችሁት ጸሐፊው አንድ ሰው ይላል፣ አብዛኞቻችን ስለ sexual feeling የሚባለው ነገር ሰውነታችን ሲመጣ፣ እንደ stimulus ሲመጣ ወደ ሆነ action ብቻ ስለምንወስደው ጊዜያዊ feeling ብቻ ሆኖ ያልፋል። ግን ይህንን feeling እስከሆነ ጊዜ ድረስ suppress ማድረግ ከቻልነው፣ እስከሆነ ጊዜ ድረስ under control አድርገን ይህንን feeling ወደ ቢዝነስ፣ ወደ ፋይናንስ፣ ወደ creativity ካመጣነው it is the most creative force in the entire universe ይላችሁ። እንግዲህ ትንሽ comfortable ስለማያደርግ ስለዚህ ነገር ማውራት እንድታነቡት recommend ላርጋችሁ። ግን ቀለል አድርጌ እንደ ምሳሌ ለመስጠት፣ ለምሳሌ የሆነ ሰው ቢያናድዳችሁ፣ ያላችሁበትን የ finance status አይቶ በዛ mood ቢይዝባችሁ፣ ያ ነገር ቢያበሳጫችሁ ተናዳችሁ ሰውየው መምታት አንድ ነገር ነው። ጊዜያዊ action መውሰድ ማለት እሱ። ያችን ንዴት ይዛችሁ ግን ቤት ገብታችሁ research መስራት፣ በዛ እልህ ያንን እልህ energy ውን ወስዳችሁ ወደ ስራ ካመጣችሁት ከሌላው ጊዜ ይልቅ በጣም powerful በሆነ መንገድ መስራት ትችላላችሁ። ረጅም ጊዜ focus ማድረግ ትችላላችሁ። ያ እልህ more most likely successful እንድትሆኑ drive ያደርጋችሁ። So ጸሐፊው ስለ sexual ነገር ሲያወራ እሱን ነው የሚያወራው። ይህን sexual energy ወደ ሆነ action ከምትወስዱት ያዙትና እስከሆነ ጊዜ ድረስ ቆዩ። በቆያችሁ ቁጥር creative የሆነ force boost እንደሚያደርግ ወይም ደግሞ creative የሆነ force መጠቀም እንደምትችሉ መጽሐፉ ይናገራል ይላል። ጥናት ካደረጋቸው ሰዎች ይህንን energy positive የተጠቀሙ ሰዎች እንዴት ትለያለህ ካላችሁ ለ sexual energy ምላሽ የሰጡ ሰዎች ባለባበሳቸው ታውቃቸዋላችሁ፣ በሚቀቡት ሽቶ፣ በ action ኣቸው፣ ከ relationship ወይም ከሴቶች ጋር ወይም ከወንዶች ጋር ካላቸው interaction ልትለዩቸው ትችላላችሁ። Because ይህንን feeling የተጠቀመ ሰው most likely ዘናጭ ነው። Most likely የሆነ environment ውስጥ ሲገባ አነጋገሩ ይቀየራል። Positively respond አድርጉ። ይህን energy ያዙትና ወደ ቢዝነስ አለም ነው፣ most likely you will succeed። ለዚህ ነው አብዛኛው ሰው ከ40 ዓመት በኋላ strong የሆነ business found የሚያደርገው። ከዛ ዓመት በኋላ ይህን energy ትንሽ control የሚያደርግበትን ability develop እያደረገ ይመጣል። ምናልባት 20 ዓመት ወጣት ካለው እኩል energy ው ላይሆን፣ አቅሙ በዛ ልክ ላይሆን ይችላል፣ ግን ከ20 ዓመት ወጣት በላይ መስራት ይችላል። ለምን? Because ይሄኛው ትንሽ ያልተረጋጋ sexual ነገር አለው፣ ያኛው ከብዙ ነገር አንጻር የተረጋጋ plus under control የሆነ sexual feeling አለ። So sexual transmutation 10ኛ የሚያወራው ሀሳብ ነው።